ህወሓት ከስህተቱ የማይማርና አገር የማጥፋት ተልዕኮን ያነገበ የሽብር ቡድን መሆኑንም በተደጋጋሚ እያረጋገጠ መሆኑን አስተያየታቸውን ለኢዜአ የሰጡ የሐረር ከተማ ነዋሪዎች ገልጸዋል። ከአስተያየት ሰጪዎቹ መካከል የሆኑት አቶ ንጋቱ ተሰማና አቶ መዝገበ ገዛኸኝ መንግስት በተደጋጋሚ የሰላም አማራጭ በማቅረቡ የድርሻውን ተወጥቷል ያሉ ሲሆን፣ ህወሓት ግን የቀረበለትን የሰላም አማራጭ ሁሉ ወደ ጎን በመግፋት ዳግም ወደ ጦርነት ገብቷል ብለዋል። ጦርነቱ መቋጫ እንዲያገኝ የትግራይ ህዝብ ቡድኑን በቃ ሊለው ይገባል ያሉት አስተያየት ሰጪዎቹ መንግስት የዜጎችን ደህንነትና የአገር ሉዓላዊነት ለማስከበር የማያዳግም እርምጃ እንዲወስድም ጠይቀዋል። መንግስት ከሚወስዳቸው ህጋዊ እርምጃዎች ጎን እንደሚሆኑም ተናግረዋል።
የጁንታ መሪዎች መልሰው መላልሰው ከጦርነት ውጭ እጃቸው ካቴና እንደሚገባበት እነሱ ያውቁታል። ሰላም ድርድር ቢባል ወንጀለኞች ናቸው። ብዙ ወንጀል ሰርተዋል። አሁን ሰሞኑን ስለ ሰላም እየተወራ ነበረ። በቃ እንደው ልጆቻችንም ህጻናቱም ሰላም አገኙ፣ ተማሪውም ወደ ትምህርቱ ይመለሳል፣ ሰራተኛው ወደ ስራው ይሄዳል ሲባል እነሱ መልሰው ሌላ ወረራ ሶስተኛ ዙር ነው። የወያኔ መሪዎች የትግራይ ህዝብ እጁን እንዲህ በቃችሁን፣ አታስጨርሱን፣ ይበቃናል፣ ኢትዮጵያዊ ነን ብለው መውጣት አለባቸው።
የተወሰነ ቡድን ነው ይህን ነገር የግል ፍላጎቱን ለማሟላት እየጣረ ያለው፣ የትግራይን ህዝብ አይወክልም እና ይህንን ደግሞ መንግስት በትዕግስት ብዙ ነገሮችን አድርጓል። ያንንም አድርጎ ሊመለሱ አልቻሉም እና ከእንግዲህ በኋላ እቺ ሀገሪቷ በእድገቷ እንድትቀጥል፣ ሰላም እንድንሆን፣ እንድንበለጽግ፣ ያሰብነው እንዲሳካ እነሱ መወገድ አለባቸው። ይሄ group ነው የሌላ የውጭ ኃይሎችም ተላላኪ ሆኖ የሚሰራ ስለሆነ ወጣቱ የእነሱን ፍላጎት ተረድቶ ይህንን ሀሳባቸው ማክሸፍ አለበት። ከጦርነቱ ምንም የሚያተርፉ ስላልሆነ ይህንን ግምት ውስጥ አስገብተው serious የሆነ አቋም ወስደው በቃ ሊሉት ይገባል።
ሌላው የከተማው ነዋሪ አቶ መሐመድ አልይ በበኩላቸው ህወሓት ለበርካታ ዓመታት አገሪቱን ከመዝረፍ ጀምሮ በህዝብ ላይ የተለያዩ በደሎችን ማድረሱን አስታውሰው የጥፋት ቡድኑ ታዳጊ ህጻናትን ጨምሮ በጦርነት አሰልፏል ብለዋል። የትግራይ ህዝብም ከመንግስት ጎን ሊቆም ይገባል ብለዋል።
ይህ የትግራይ ህዝብ ሰላማዊ ሆኖ ወደ ሰላማዊ መንግስት መቅረብ አለበት። እስካሁን 27 ዓመት ሲጨፈጭፈው የነበረውን ህጻናትን መሳሪያ አስታጥቆ ለማስጨረስ የትግራይ ህዝብ አውቆ ይሄንን ወደ ሰላማዊ መንግስት መቅረብ አለበት። በቃን፣ በቃን፣ በቃን። እኛ በሰላማዊ መንግስት ወደ ልማት ነው እንጂ የምንፈልገው ወደ ጥፋት አይደለም የምንሄደው።
በጦርነቱ ዋናው ተጎጂዎች ወጣቱ የህብረተሰብ ክፍል ነው ያለው ወጣት ዳንኤል መልካሙ በበኩሉ የትግራይ ወጣት የህወሓትን እኩይ ሴራ በመረዳት ለሰላም ቅድሚያ ሊሰጥ ይገባል ብሏል።
እያለቅን እየተጎዳን ያለ ነው እኛ ወጣቶች ነን። ለትንንሾቹ መሳሪያ እየሰጡ ወጣቱ እያለቀ ነው ያለው። ስለዚህ የትግራይ ወጣትም ይህን ነገር ከግምት ውስጥ አስገብቶ ወጣቱ ልንነቃ ይገባል፣ ሊገባን ይገባል። ገብቷል። ምክንያቱም ነገ አገር ተረካቢ ልናጣ ነው በዚህ አካሄድ ከቀጠለ። ስለዚህ የትግራይ ወጣትም የራሱን የሆነ ድርሻ መወጣት መቻል አለበት። ይህን ሰላም ተከትሎ ወጣቱ በራሱ የራሱን ነገር አቋቁሞ ወጣቶች ተደራጅተው ሰላም እንዲሰፍን ማስኬድ ይቻላል እኮ። እኛ ወጣቶች ደግሞ የራሳችንን እርምጃ መውሰድ አለብን ማለት ነው።
ነዋሪዎች መንግስት የሀገርን ሰላምና ደህንነት ለማረጋገጥ በሚወስደው እርምጃ ሁሉ አስፈላጊውን ድጋፍ እንደሚያደርጉም ተናግረዋል።